السلام عليكم ورحمة الله وبركاته። ውድ የተወደዳችሁ የተከበራችሁ የኡሙ ቤተሰቦች እንደምን አላችሁ? ሰላም ናችሁ ወይ? ከእኔ ጋር الحمد لله رب العالمين ሁሉ ሰላም፣ ሁሉ አማን ነው። ለኡሙ አዲስ የሆናችሁ like፣ share፣ subscribe በማድረግ ቤተሰብ እንድትሆኑ በትህትና ጠይቃችኋለሁ ማለት ነው። ዛሬ በአዲስ ቪዲዮ ብቅ ብያለሁ ማለት ነው። ዛሬ ላሳያችሁ የምፈልገው ምንድን ነው፣ ቤታችን በርገር በቤታችን እንዴት እናዘጋጃለን የሚለውን ይሆናል ማለት ነው። እጅግ በጣም ቀላል ነው።
ምስጋና ላድርስ ለራሕማን ለፈጠረኝ፣ አምደ ብርሃን በልቤ ላኖረልኝ። ምስጋና ላድርስ ለራሕማን ለፈጠረኝ፣ አምደ ብርሃን በልቤ ላኖረልኝ።
السلام عليكم ورحمة الله وبركاته። ውድ የተወደዳችሁ የተከበራችሁ የኡሙ ቤተሰቦች እንደምን አላችሁ? ሰላም ናችሁ ወይ? ከእኔ ጋር الحمد لله رب العالمين ሁሉ ሰላም፣ ሁሉ አማን ነው። ለኡሙ አዲስ የሆናችሁ like፣ share፣ subscribe በማድረግ ቤተሰብ እንድትሆኑ በትህትና ጠይቃችኋለሁ ማለት ነው። ዛሬ በአዲስ ቪዲዮ ብቅ ብያለሁ ማለት ነው። ዛሬ ላሳያችሁ የምፈልገው ምንድን ነው፣ ቤታችን በርገር በቤታችን እንዴት እናዘጋጃለን የሚለውን ይሆናል ማለት ነው። እጅግ በጣም ቀላል ነው። ከባድ አድርገን አንመልከተው። በጣም ቀላል ነው። በጣም ቆንጆ ነው። ሰርታችሁ ትሞክሩታላችሁ ማለት ነው። ትወዱታላችሁ። አብራችሁ ሁኑ። በመጀመሪያ ደረጃ ያው እናንተ እንደ ፍላጎታችሁ ነው የሚሆነው። እኔ ግማሽ ኪሎ የተፈጨ ስጋ በዶሮ መስራት ትችላላችሁ ማለት ነው። እናንተ እንደ ፍላጎታችሁ ነው እንደነገርኳችሁ ማለት ነው። እዚህ ጋር ግማሽ ኪሎ የተፈጨ ስጋ አዘጋጅቻለሁ በዚች ማለት ነው። አንድ ማንካ ዘይት ጨምሬበታለሁ ማለት ነው። እዚህ ጋር እንቁላል አስኳሉን እንደዚህ አዘጋጅቻለሁ ማለት ነው። እዚህ ጋር ደግሞ ቅመማ ቅመሞች አሉ ማለት ነው። እያንዳንዳቸው ይሄ ቅመም መሸከል ቅመም ይባላል። بهارات مشكل የሚባለው ማለት ነው። ይሄ ማለት ነው። ይሄ ደግሞ አንድ የሻይ ማንካ ኒሻ ማለት ነው። ይሄ ደግሞ ቁንዶ በርበሬ ወይም ደግሞ فلفل أسود አንድ ማንካ። እዚህ ጋር ደግሞ ቱም ፓውደራ የነጭ ሽንኩርት ዱቄት አንድ ማለት ነው። እዚህ ጋር አንድ ማንካ፣ አንድ ሻይ ማንካ ጨው ማለት ነው። ጨው እንግዲህ እንደ ፍላጎታችሁ ነው። እኔ ብዙ ጨው አይመቸኝም። እዚህ ጋር ደግሞ የተፈጨ የደረቀ የተፈጨ ዳቦ ዱቄት ነው ማለት ነው። ቡክ ሰማጥ ይባላል በአረብ። እነዚህን አዘጋጅቻለሁ ማለት ነው። እና አንድ ማንካ ዘይት አድርጋችሁ እንትን ትላላችሁ ማለት ነው። እዚህ ጋር ደግሞ ማንኛውም የእንትን ክዳን መጠቀም ትችላላችሁ። እንደዚህ የፕላስቲክ ክዳን ተጠቅሜያለሁ ማለት ነው። ይህንን እንደዚህ አድርጌ ቅርጽ ለማውጣት ማለት ነው እንደዚህ አዘጋጅቻለሁ ማለት ነው። ላስቲክ አድርጌበታለሁ ከላይ ማለት ነው። እንደዚህ እንቁላላችንን እንጨምራለን ማለት ነው። እንደዚህ ደግሞ ቅመማ ቅመሞችን ጨምራለን። በነገራችን ላይ እንትን መጨመር ትችላላችሁ። እኔ አልፈልግም ስለማልወደው ነው። ጠሂና የሚባለው መጨመር ትችላላችሁ። እኔ ግን አልወደውም፣ አልጨምርም ማለት ነው። ባላችሁ ነገር መጠቀም፣ ቤት ውስጥ ባለው ቅመም መጠቀም ትችላላችሁ። እንደዚህ የሚካበር ነገር አይደለም። ካፍታ ቆይታ በኋላ ተመልሰን እንገናኛለን። ካቶቼ ስጋዬን እንደዚህ በደንብ አድርጌ ከቅመሙ ጋር፣ ከዘይቱ ጋር፣ ከሁሉም አይነት ቅመማ ቅመሞች ጋር እንደዚህ አድርጌ በደንብ ለውሼ ጨርሻለሁ ማለት ነው። አሁን የሚቀረኝ ምንድን ነው? ቅርጹን ማውጣት ማለት ነው። ቅርጹን አውጥቼ ከጨረስኩኝ በኋላ ለተወሰነ ሰዓት ፍሪጅ መጨመር አለብኝ ማለት ነው። ፍሪጅ ስላችሁ በረዶ ቤት ትንሽ በቃ እንትን እንዲል ማለት ነው። ምን ልበላችሁ፣ ትንሽ ثلج ሲል፣ ثلج ወይም ደግሞ በረዶ ሲይዝ እስከሚይዝ ድረስ ፍሪጅ መቀመጥ መቻል አለበት ማለት ነው።
አብራችሁኝ ነው። ውድ ተመልካቾቻችን፣ ከአፍታ ቆይታ በኋላ ተመልሰን እንደዚህ ተገናኝተናል። ይኸውላችሁ እንደምታዩት የበርገሩን ቅርጽ በዚህ መልኩ አዘጋጅቼ ጨርሻለሁ ማለት ነው። አልሐምዱሊላህ። ለማሳየት ቪዲዮ ለመቅረጽ ትንሽ ስለማይመቸኝ ነው ማለት ነው። ይኸውላችሁ በማንኛውም ክዳን እኔ በዚህ ነው ያላችሁ ያዘጋጀሁት ማለት ነው። እንደዚህ እየተፈተፍኩኝ በዚህ ድግ አደርገዋለሁ ማለት ነው። አይይብኝም ከስር። እናንተ የግዴታ የራሱ ቅርጽ ማውጫ ይኖረን ማለት አይኖርባችሁም። ይሄ ፕላስቲክ እንኳን ይሄ ክዳን እንኳን ባይኖራችሁ በእርግጠኝነት ማንኛውም ሰው ቤት የሻይ ሳህን አለች ማቅረቢያዋ ትንሿ ማለት ነው። በእሷ ማድረግ ትችላላችሁ ማለት ነው። ባገኛችሁት እንደዚህ ቆንጆ አድርጋችሁ ማዘጋጀት ትችላላችሁ ማለት ነው። ይህም እንግዲህ ለአንድ ሰዓት ወይም ደግሞ ለ30 ደቂቃ ያክል በረዶ ቤት አስቀምጠዋለሁ ማለት ነው። ከዛም በኋላ ከአፍታ ቆይታ በኋላ ተመልሰን እንገናኛለን። በነገራችን ላይ አሰራሩ በጣም ቀላል ነው። እንደገና ደግሞ ብዙ እንደዚህ ብዙ ነገር የሚጠይቅ አይደለም። ስለዚህ ቤታችሁ ሞክሩት። በጣም ቆንጆ ነው፣ ትወዱታላችሁ። ጊዜ ቆጣቢ ነው። በተለይ ደግሞ ለራት እንደዚህ ቀለል ያለ ነው ብዬ አስባለሁ ማለት ነው። ካፍታ ቆይታ በኋላ ተመልሰን እስከምንገናኝ ድረስ ወሰላሙ አለይኩም ወረህመቱላሂ ወበረካቱ። መልካም ቆይታ ይሁንላችሁ ውድ ተመልካቾቼ። ውድ ተመልካቾቼ እሞ ሚዲያን like፣ share፣ subscribe ማድረጋችሁን መርሳት የለባችሁም። Like፣ share፣ subscribe በማድረግ አበረታቱኝ ማለት ነው። ሰላም ወረህመቱላሂ ወበረካቱ። ውድ ተመልካቾቼ ተመልሼ መጥቻለሁ። አሁን ለበርገሬ የሚያስፈልገኝን ግብአት መልሼ አዘጋጅቻለሁ ማለት ነው። እዚህ ጋር አንድ ቲማቲም፣ አነስ ያለች ቲማቲም እና ደግሞ ሽንኩርት አለ። እዚህ ጋር አቮካዶ ከትፌ አስቀምጫለሁ፣ አዘጋጅቻለሁ ማለት ነው። እዚህ ጋር ትንሽ ሊሞን አለኝ፣ የሎሚ ጭማቂ ማለት ነው። እሱን ጨምራለሁ። ከዛ ጨው እንደ ፍላጎታችሁ ትጨምራላችሁ ማለት ነው። ከዛ ይህንን በማሽን ፈጨዋለሁ ማለት ነው። በነገራችን ላይ ያው እንደነገርኳችሁ ነው፣ ቤት ባፈራው መስራት ትችላላችሁ ማለት ነው። የግዴታ ይሄ ነገር ጎደለብኝ መስራት አልችልም ማለት አይጠበቅባችሁም ማለት ነው። እኔ ለምሳሌ خس የለኝም፣ خس ስለሌለ ብዬ አልተውኩትኝም። አቮካዶን እና ቲማቲሙን ሽንኩርቱን አንድ ጋር አድርጌ እፈጨዋለሁኝ። እዚህ ጋር መፍጫ ማሽን አለኝ፣ እፈጨዋለሁኝ ማለት ነው። ፈጭቼው ተመልሰን እንገናኛለን። ተመልካቾቼ ተመልሼ መጥቻለሁ። ይኸው እንደምታዩት በዚህ መልኩ ቆንጆ አድርጌ ፈጭቼዋለሁ ማለት ነው። በጣም ቆንጆ ጣዕም አለው ማለት ነው። ከዛም በኋላ ይሄ እንደዚህ ሆኖ ተዘጋጅቶ ይቀመጣል ማለት ነው። ቅድም ላይ ሰርቼ የነበረው የበርገር ስጋ እንደዚህ ቆንጆ ሆኖልኛል ማለት ነው። ከፍሪጅ አወጣሁት ማለት ነው። በነገራችን ላይ በዚህ ሳህኑ ላይ ላስቲክ አንጥፉበት። ለምን ከሳህኑ ላይ ለማላቀቅ ትንሽ ያስቸግራል ማለት ነው። ሳህኑ ላይ ይይዛል ማለት ነው። ስለዚህ እናንተ ላስቲክ ይሄንን እንትኑን ስጋውን ከማድረጋችሁ በፊት ላስቲክ አድርጋችሁ ከዛ የበርገር እንትናችሁን አድርጉት ማለት ነው። ለማላቀቅ እንዳያስቸግራችሁ ማለት ነው። እንደዚህ እንደምታዩት ቆንጆ ሆኖልኛል። ሞክሩት፣ ቆንጆ እንደሚሆንላችሁ አልጠራጠርም ማለት ነው። ከዛ በመቀጠል መጥበሻ ላይ ዘይት አደርግና ጠብሳለሁ ማለት ነው በርገሬን። ኢንሻአላህ አብራችሁ ሁኑ። ይሄ ይቀመጣል። መጨረሻ ላይ እንዴት እንደማደርግ አሳያችኋለሁ ማለት ነው። ያው እኔ خس የለኝም፣ خس ስለሌለኝ በዚህ ስጠቀም እንደገና ደግሞ ይሄ የአቮካዶ እና የቲማቲሙ የሽንኩርቱ እንትን በጣም ቆንጆ ነው። በጣም ጣዕም ይሰጠዋል ማለት ነው። ስለዚህ እንደዛ አድርጋችሁ መጠቀም ቤት ባለው ነገር መጠቀም ትችላላችሁ። በነገራችን ላይ በርገር እንደዚህ ብዙ አስቸጋሪ ነገር አይደለም። አሰራሩ በጣም ቀላል ነው። ሞክሩት፣ ትወዱታላችሁ ብዬ ተስፋ አደርጋለሁ። አብራችሁ ሁኑ። አሁን መጥበሻ ላይ ዘይት አደርግና ተመልሰን እንገናኛለን። ሰላም አለይኩም ውድ ተመልካቾቼ፣ ተመልሼ መጥቻለሁ። ያው እንደምታዩት የበርገሩን ስጋ እንደዚህ በዘይት እየጠበስኩት ነው ማለት ነው። እንደዚህ ነው። እዚህ ጋር ደግሞ ዳቦውን በዝብዳ ትንሽ ውስጡ ቀላ እስከሚል፣ ወርቃማ color እስከሚሆን ድረስ እንደዚህ ጠብሰዋለሁ ማለት ነው። Color ኡ ውስጡ ወርቃማ color እስከሚሆን ማለት ነው። አብራችሁ ሁኑ። እንደዚህ جبن እናደርግበታለን ማለት ነው። አሁን ጨርሻለሁ። ይሄ የራሱን የበርገሩ جبن ማለት ነው። ከዛ እናወጣዋለን። ከዛ ቅድም አዘጋጅቼ የነበረውን የቲማቲሙን ሽንኩርቱን ፈጭቼ የነበረውን እዚህ አንድ በርገሩ ላይ አድርጌዋለሁ። ከዛ ጅብናችንን እንደዚህ እንጨምራለን ማለት ነው። ከዛ ቆንጆ ሆኖልናል ማለት ነው። ካቶቼ እንደዚህ ከላይ በርገሩን አድርጌያለሁ ማለት ነው ስጋውን። ከዛ መልሼ ይሄንን የሰራሁትን የአቮካዶና የቲማቲም የሽንኩርት ሶስ ከላይ እንደዚህ ያደርግበታለሁ። ከላይ መልሳችሁ የበርገሩን ስጋ መጨመር ትችላላችሁ። እኔ ግን በቃኝ። በጣም ቆንጆ ጣዕም አለው። ሰርታችሁ ሞክሩት ማለት ነው። ወላሂ በጣም ቆንጆ ነው። ከዛም በኋላ እዚህ ጋር خيار مخلل አለኝ። خيار مخلل የምትወዱ ካላችሁ ከላይ خيار مخلل ማድረግ ትችላላችሁ ማለት ነው። እና እንደዚህ መሸፈን ትችላላችሁ ማለት ነው። በጣም ቆንጆ ነው። ሰርታችሁ በጎኑ ሽንኩርት ማለት ነው በጣጥስ ጠብሳችሁ ማድረግ ትችላላችሁ ማለት ነው። እና እንደዛ ነው ተመልካቾቼ። እንደዚህ ቆርጬዋለሁ ማለት ነው። ወላሂ በጣም ቆንጆ ነው። ሞክሩት፣ ትወዱታላችሁ ኢንሻአላህ። እና እንደዚህ ነው እላችኋለሁ። ማባያ ያው ድንች መጥበስ ይኖርባችኋል ማለት ነው። እኔ ስለማልፈልግ አልጠበስኩም ማለት ነው። በኸስ መስራት ትችላላችሁ እንደነገርኳችሁ ቤታችሁ ባለው ነገር ግን ደግሞ ይሄ የበለጠ ቆንጆ ነው ለእኔ ማለት ነው። ውድ የሙያ ቤተሰቦች፣ ለዛሬ ይዤላችሁ የመጣሁት በዚሁ አጠናቅቃለሁ ማለት ነው። ለሙያ አዲስ የሆናችሁ like፣ share፣ subscribe በማድረግ ቤተሰብ እንድትሆኑ በትህትና ጠይቃችኋለሁ ማለት ነው። ቤተሰብ የሆናችሁ ወዳችሁና ፈቅዳችሁ ተቀላቀላችሁኝ እጅግ አድርጌ አመሰግናለሁ። ጀዛኩም አላሁ ኸይረን። በሌላ በአዲስ ስራ እስከምንገናኝ ድረስ ሰላም አለይኩም። መልካም ጊዜ ይሆንላችሁ።
ምስጋና ላድርስ ለራሕማን ለፈጠረኝ፣ አምደ ብርሃን በልቤ ላኖረልኝ። ምስጋና ላድርስ ለራሕማን ለፈጠረኝ፣ አምደ ብርሃን በልቤ ላኖረልኝ።